አድማጭ ተመልካቾቼ፣ ቤተሰቦቼ እንዴት አደራችሁ? እንዴት አረፈዳችሁ? እግዚአብሔር ይመስገን። እንዴትስ እስከዚህን ሰዓት ደረሳችሁ? ፈጣሪ የተመሰገነ ይሁን። ጋር በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ በዚህ ትርፍ ይበል። ውድ የሀገሬ ልጆች፣ ዛሬ እንግዲህ ይዤላችሁ የመጣሁት መረጃ ያው እንግዲህ በጣም በሚያሳዝንና በእውነት ልብ በሚሰብር ቪዲዮ ነው ይዤላችሁ የመጣሁት። ነገሩ የሚፈታ የሚታረቁ መስሎ ነበረ። ሆኖም እንግዲህ የተንቢን እየገባችሁ ማዳመጥ ትችላላችሁ። በቸሩ ዩቱብ ላይ እንግዲህ ተለቋል ማለት ነው። የተንቢ እያለቀሰች ነው እንግዲህ የተናገረችው። በቃ የሄሉና የማርክ ጉዳይ ያበቃለት ነው። ስለዚህ ለሰላምታ ሊገናኙ ይችላሉ። በትዳር ወይም በጓደኝነት ግን የማይሆን ነገር ነው ተብሎ እንግዲህ በጣም ልብ ሰባሪ ዜና ነው ማለት ነው። እና በእውነት እኔ አላቅም ብቻ ምን እንደምላችሁ። አንዳንዴ ቤተሰብ ለምን እንደሆነ አላቅም። እነዚህ ልጆች እንግዲህ ሲፋቀሩ የኢትዮጵያ ሕዝብ ያውቃል፣ ዘመድ አዝማድ ያውቃል፣ ምን ችግር እንደተፈጠረ፣ ምን ፈተና ውስጥ እንደሆኑ ያው አልተናገሩም ማለት ነው። በጭራሽ የማይሆን ነገር ነው። የተንቢ እንግዲህ ብላ ለቸሩ፣ ቸሩ እስከ ፍቅረኛው ከአዲስ አበባ ቡታጅራ ሂደው ለማስታረቅ ቢሞክሩም አይ የተንቢ እያለቀሰች አይሆንም፣ ቢሆን ኑሮማ ከኔ አይወጡም ነበር፣ ግን ከአቅም በላይ ነው የሆነው ነገር፣ የማይሆን ነው፣ የማይስተካከል ነው። ስለዚህ እኔ በጣም ቀልቤ ወዷት ነበር፣ ልጅቷን ወድጃት ነበር። እኔ ወደድኳት ደግሞ እንከን አያጣውም እያለች እንግዲህ እያለቀሰች ነው እንግዲህ እየተናገረሽው ማለት ነው። እውነት ለመናገር እኔ እንጃ ምን ልበላችሁ፣ በእውነት አላቅም። እግዚአብሔር በቃ ብርታትና ጥናቱን ይስጣችሁ ነው የምልህ። ማርያምን ይሄ ከሞት ሞት ሞት ማለት ነው። በእውነት ፍቅር በጣም ከባድ ነው። ወንድ ልጅ አይጎዳም። እርግጥ ለዕለት ቢጎዳ ነው፣ ግን የሄሉ ጉዳቷ በጣም ነው የሚያሳዝነኝ። በእውነት ነው የምላችሁ። ከስር እናቷ የለሽም፣ ከስር እህት የላትም እና አላቅም ብቻ ምን እንደምላችሁ። እግዚአብሔር አምላክ እንግዲህ እሱ ያበርታችሁ ያጠንክራችሁ እህት ወንድሞቼ ነው የምላችሁ። ወይም ቪዲዮ like እና share subscribe ማድረጋችሁን አትርሱ። አበረታቱ ውድ የሀገሬ ልጆች።